እንዴት ናችሁ? ሰላም ናችሁ? እኔ የምለው ላለው ማጨብጨብ ለሌለው መረሳት የተባለው ነገር ለምንድን ነው ግን እስር ቤት ላለው ሰው የምትረሱት? ማለቴ በቃ ብዙዎቻችሁ ሰው ሲኖር ብቻ ነው። እኛ ኢትዮጵያን እንደዚህ ነን። አንድ ሰው ሲያለ
ዶክተር አብይ
ሰላም ጤና ይስጥልኝ። በመላው እስከመዘጋጃጅ ምናምን ከለበስኩት አንድ 10 ደቂቃ ይሆናል። ግን ጨንቆኛል፣ እስከማወልቀው ጨንቆኛል።
እህት ወንድሞቻችን፣ ወገኖቻችን ህፃናትንም ጨምሮ በዚህን ሰዓት በስቃይ ውስጥ በበሽታ ውስጥ ነው ያሉት። በረሃብ ውስጥም ጨምሮ የምንድን ነው የቆሻሻ ፌስታል እንደዚህ ለብሰው
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ወደ እናንተ በአንድ ቪዲዮ ተመልሻለሁ። ያ ማለት የመጣሁበት ቪዲዮ ዛሬ እስኪ እናስታውሳቸው የተረሱትን ለማለት ነው። በጣም ነው የሚያሳዝነው። እስካሁን ድረስ የሚሰቃዩ ወንድሞቻችን፣ እህቶቻችን፣ እናቶች ወይም ደግሞ ህጻናቶች ብቻ ብዙ ሰዎች ናቸው፣ ብዙ ወገኖቻችን ናቸው እስር ቤት ይገኛሉ። እንግዲህ በሳውዲ እስር ቤት ላሉ እስኪ ፍትህ እንበል ማለት ነው። ያ ማለት ምን ልበላችሁ በጣም በጣም አስጊ ደረጃ ላይ ደርሷል። በጣም ነው የሚያሳዝኑት። የእውነት ነው የምላችሁ። እኔ ጀማልን ነው ያዳመጥኩት፣ ጀማልን ነው እንትን ያልኩት። ፍትህ የሆነ አንድ ሰው ነው ያየሁት ነው ያለው። እንግዲህ ልክ ነው። በሀገራችን ባለው ነገር ገብተን ለሀገራችን እያልን ነበር። አሁንም እስኪ ደግሞ ይህን ቪዲዮ የምትሰሙ በሙሉ በአቅማችሁ እንግዲህ ይህን ቪዲዮ ራሱ share በማድረግ ለሰው ማድረስ እና ደግሞ በአንድም ሰው ሁለትም ሰው ይከተለን እንግዲህ ፍትህ ብለን እንጠይቅላቸውና በጣም ነው ያሳዘኑኝ። አልሞትኩም አለን ግን እንደ ሞትን ተቆጠረን እያሉ ነው እና በጣም ነው የሚያሳዝኑት። የእውነት ነው የምላችሁ በዚህ ሰዓት ሳውዲ ላይ እጅግ እጅግ በጣም የሚበርድበት ሰዓት ነው። አስቡት፣ በሙቀት ሰዓት እንኳን የሚለብሱት የላቸውም። ይሄ ፌስታል ታውቃላችሁ፣ ቆሻሻ ማስቀመጫ ፌስታል ነበረ የሚለብሱት። አስቡሽ፣ የዛኔ ቢያንስ ሙቀት ነው ፌስታል ሲለብሱ። አሁን ደግሞ ይሄ ብርድ ፌስታል ተለብሶ አይደለም ሊቻል ሲሚንቶ ላይ እኔ ምን እንደምላችሁ ስሜቱን አላውቀውም። ማለት በምን ቃል እንደማስረዳችሁ ልብስ ለብሰን ደርበን እንኳን ደርበን ለብሰን ሲሚንቶ ላይ ይከብዳል መቀመጥ፣ ቅዝቃዜው ማለት ነው። ለብሰን እያልኳችሁ ነው። ለብሼ እኔ ሲሚንቶ ላይ ትንሽ ደቂቃ ስቀመጥ ሰውነቴ ቁርጥማት ነው የሚጀምረኝ እና ወዲያው ህመም ነው በቃ የሚሰማኝ። የሆነ ሰዓት ካልሲ አውልቄ እንዲህ ሜዳ ላይ በሲሚንቶ ስራመድ ልክ እንዳልኳችሁ በቃ እግሬ ይተሳሰራል፣ መንቀሳቀስ አልችልም። ግን እንደዚህ ለብሼ እንኳን እየበረደኝ እነሱን ደግሞ ሳሏቸው ወይም አስቧቸው እስኪ እጅግ በጣም ነው የሚከብደው። እውነቴን ነው የምላችሁ። እና እስኪ በኩላችን ምንም አቅም የለንም የምናደርገው ፍትህ ከማለት ሌላ። እውነቴን ነው። ቢቻል ልብስ ቢሰጣቸው ምናምን ነገር ደስ ይለኛል። ግን ያን ማድረግ ስለማንችል ቢያንስ ሀገራቸው እንኳን እንዲገቡ ከዚህ ስቃይ እንድናወጣቸው የበኩላችሁን ጣሩ፣ ሞክሩ ነው የምለው። ፍትህ በሉ፣ ፍትህ ፍትህ እንበልላቸው። እውነት በጣም ነው የሚያሳዝኑት። ለሀገራችሁ እግዚአብሔር አምላክ ያብቃችሁ ነው የምለው። ጀሜ በጣም ነው የምታሳዝኑት። ብዙ አሉ ሚዲያ እንኳን ማይጠቀሙ። ጀማል ቢያንስ ያስተላልፋል ስልክ ደብቆ፣ ግን በጣም ነው የሚከብደው ነው የምላችሁ። ህፃኖችም አሉ እና የበኩላችሁን ሁላችሁም ጣሩ ልል እወዳለሁ ማለት ነው። እንግዲህ ዛሬ ይህችን ቃል ለመናገር ነው የመጣሁት። Share እያደረጋችሁ like እያደረጋችሁ ለሰው ጋር እንዲደርስ አድርጉ ማለት ነው። ይሄ ቪዲዮ ስላዳመጣችሁኝ አመሰግናለሁ።
ሰላም ሰላም friend ኦች፣ እንዴት ናችሁልኝ? ሁሉ አማን ነው አይደለ? እንግዲህ ዛሬ ፍትህ በሳዑዲ እስር ቤት ለሚሰቃዩ እህት ወንድሞቻችን፣ ወገኖቻችን ህፃናትንም ጨምሮ በዚህን ሰዓት በስቃይ ውስጥ በበሽታ ውስጥ ነው ያሉት። በረሃብ ውስጥም ጨምሮ የምንድን ነው የቆሻሻ ፌስታል እንደዚህ ለብሰው እየተኙ ነው የሚገኙት። ስቃያቸው በደላቸው እየጨመረ ነው የመጣው። ይሄም የምላችሁ በሳዑዲ የሚገኙትን ነው ያልኩትኝ። ትናንትና ከትናንት ወዲያ እንግዲህ ሚዲያውን ለአንዲት ግለሰብ ያውም ጋጠወጥ ግለሰብ እንደዛ ሚዲያውን ስታጨናንቁት ነበር። ነገር ግን ሳዑዲ እስር ቤት ውስጥ ህፃናትንም ጨምሮ እያልኳችሁ ነው የተጎዱ እየተሰቃዩ ነው ያሉት። ለምን እንደነሱ ጊዜ እንደዚህ ሚዲያውን እንዳለ አላጨናነቃችሁትም? አሁንም ቢሆን ጥሪዬን አስተላልፋለሁ። በሳዑዲ የሚገኙ እስር ቤት ውስጥ ያሉ ወገኖቻችን በሳዑዲ ዜጋዎች፣ በሳዑዲ ፖሊሶች በጣም ስቃይና በደል እየደረሰባቸው ነው። ያው ቲክቶክ አያስጨርስም። እችን መልእክት ልናገር ብዬ ነው። ያ ሁሉም ቡሩን ቡር ያላችሁት በሚዲያ እንደዛ ለአንድ ግለሰብ ያዙ ይልቀቁኝ ያላችሁት ሁሉ አሁን ለሳዑዲ ለሚገኙ ወገኖቻችን በስቃይ ውስጥ ያሉት ጩሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ የምለው ላለው ማጨብጨብ ለሌለው መረሳት የተባለው ነገር ለምንድን ነው ግን እስር ቤት ላለው ሰው የምትረሱት? ማለቴ በቃ ብዙዎቻችሁ ሰው ሲኖር ብቻ ነው። እኛ ኢትዮጵያን እንደዚህ ነን። አንድ ሰው ሲያለ ብቻ ነው በቃ። እኛ ግን አልሞትንም፣ እንደ ሞተ ሰው ተረስተናል። እኔ እንኳን ሚዲያ ላይ ወጥቼ እየጮኩ ነው። ብዙዎቻችሁ አስተያየት ትሰጣላችሁ። እኔ ብቻ ተያዝኩ አላልኩም። እኔ ለሁሉም ህዝብ ነው የምጮኸው ዩቱብ ላይ ያለው እና እህቴ ዛሬ ያወራሽው ትክክል ነው። ቪዲዮሽንም ደግሞ share አድርጌልሻለሁ በዩቱብ። አንድ እይታ የላትም፣ ግን ስለ እስረኞች ትክክል ወሬ ታወራለች ማለት ነው። እስቲ እናንተም ትክክለኛውን እኔ በጣም በጣም ነው ያፈርኩባቸው አላችሁ ያልኩት ስለ እስረኛ ትጮሃለችሁ ያልኩት ልጆች ማለት ነው። ዛሬ ግን በጣም አጨብጫቢዎች ናቸው፣ አስመሳዮች ማለት ነው። ራሳችሁን ታውቃላችሁ፣ ችግር የለውም እከሌ በሌ አልልም፣ እንደፈለጋችሁ መሆን ትችላላችሁ። ግን ነገ የእስር ቤት ተረኛ ትሆናላችሁ። ነገ ተራ ተራ ይደርሳችኋል። ማንኛውም ሰው ዛሬ ዳሮ ናችሁ የሚያጨበጭብላችሁ የሚወዳችሁ ሰው እስር ቤት ስትገቡ ማለት ነው አንድም ሰው አያስታውስ። ከአንተ ጋር የሚደውልልህ ወይ የሚጠይቅ ሰው ራሱ የለም። ያሳዝናል የኛ ነገር ማለት ነው። እኔ አስታውሱ ወይ እንትን በሉኝ አይደለም፣ ግን ለህዝቦቻችሁ ባካችሁ ድምፁ ነው ላለው ብቻ ሳይሆን ደግሞ ለሌለው ማስቡ። እዚህ ውስጥ እስር ቤት የገባውንም ማሰብ አለባችሁ። ዛሬ እናንተ ጥሩ ቦታ ብትሆኑ ነገ ደግሞ ጊዜ እንደመሰላል ናት፣ ያወጣል ያወርዳል። ነገ ዛሬ እኛ መከፋት ከሆነ ነገ ደግሞ የእናንተ መከፋት ነው። ነገ ደስታችን ሊመጣ ይችላል። ዛሬ ላይ ደስታ ባይኖርም ማለት ነው። ስለዚህ እንደዛ ነው ዛሬ ያስተላለፍኩላችሁ። ወሳኝ መረጃ ያለ ዩቱብ ላይ ገብታችሁ ማዳመጥ ትችላላችሁ። ስለ በረራ አዲስ ነገር እና ይህን ይመስላል። ይመቻችሁ።
ገብቼ ገብቼ በኖርኩኝ ኮርቼ ከእናቴ ከአባቴ ከእህቴ አለኝ ጉዳይ አለኝ ጉዳይ ከወዳጅ ከዘመድ ከወገን አለኝ ጉዳይ አለኝ ጉዳይ ቢናፍቁስ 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 ቢናፍቁስ።
ሰላም ጤና ይስጥልኝ። በመላው እስከምዘገጃጅ ምናምን ከለበስኩት አንድ 10 ደቂቃ ይሆናል። ግን ጨንቆኛል፣ እስከማወልቀው ጨንቆኛል። ምክንያቱም የሆነ እንዲህ ጥብቅ ይላል እና በጣም የሆነ እንደ ማላብ ነገር ይላል እና አስቡት፣ ይሄንን ለብሰው ይሄንን ቂጣ በልተው ከውሃ ጋር ነው እስር ቤት እየተሰቃዩ ያሉት ማለት ነው። ይሄንንም ከተገኘ ነው። ይሄ ቂጣ አሁን እኛ በብዛት እንጥለዋለን አይደለ? የምንጥለው ደግሞ የሆነ ትርፍ ከመጣ ምናምን ሲበላሽ ይጣላል። እኔ እኛ ቤት ይጣላል። እንደውም ለወፎች ራሱ አይሰጥም። እና ግን እዛ ይሄንን ቂጣ ማግኘት ራሱ መታደል ነው። በጣም እየተራቡ ነው፣ እየተጠሙ ነው፣ እየበረዳቸው ነው። የሚተኙት ደግሞ በላጥ ላይ ነው። እኔ አሁን የተቀመጥኩት ሲሚንቶ ላይ ነው፣ ግን በጣም ቆርቁሮኛል፣ በጣም ቀዝቅዞኛል፣ በጣም ይቀዘቅዛል። እና በዛ ላይ እኔ ሱሪ ለብሻለሁ፣ እነሱ ግን ይህንን ብቻ ለብሰው ነው ያሉት። እና እባካችሁ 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 ፍትህ ለእስረኞች ብለን በተለይ በሳውዲ አረቢያ ለሚሰቃዩ ወገኖች፣ እንደውም ጅዳ የተሻለ ነው መሰለኝና እርግጠኛ ባልሆንም ማለት ነው። ሪያድ ላይ ግን በጣም ስቃይ፣ በጣም መከራ፣ በጣም ብዙ ነገር ነው ያለው። ብዙ ህጻናቶች እየሞቱ ነው፣ እናቶች እየሞቱ ነው፣ እዛው እየወለዱ ነው። አርግዘው የተያዙ አሉና እዛው እየወለዱ ነው። እዛ ሲወልዱ ደግሞ አስቡት፣ አይደለም እስር ቤት ወልዳችሁ ቀርቶ
ምንም ነገር በዚህች ዓለም ዘላለማዊ አይደለም፣ ችግሮቻችንም ጭምር። ሕይወት የራሷ የሆነ ከፍታና ዝቅታ አላት። ካጠገብህ ያሉትን እያየህ እኔ ላይ ለምን እንደዚህ ይሆናል አትበል። ምክንያቱም ወርቅ ይበልጥ የሚያምረውና ዋጋው የሚጨምረው እሳትና ድብደባ ሲበዛበት ነው። ስለዚህ ያንተም ችግሮችና መጥፎ አጋጣሚዎች ያላየኸውን አዲስ መንገድ ያሳዩሃልና እንደ አንድ በረከት ተቀበላቸው። Peace.
You leave this world behind.